ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩ በክብር እጋብዛችኋለሁ ማለት ነው። ለአሁኑ እንግዲህ ለእናንተ ላጋራችሁ የመጣሁት ሁለት መረጃዎችን ነው። አንደኛው ከሪያድ ኤምባሲ ያገኘሁት መረጃ ሲሆን፣ ሁለተኛው ደግሞ ዛሬ በአዲስ አበባ የተከበረው የፖሊሶች የእውቅና ቀን ነው ምናምን የሚባል ነገር ተከብሯል። እሱንም በተመለከተ የምላችሁ ነገር ይኖራል። ይህ መረጃ እንግዲህ የዛሬ የግንቦት 28 2014 ዓመተ ምህረት መረጃ ነው ማለት ነው። መረጃው እንደሚከተለው ወደ እናንተ የማጋራችሁ ይሆናል። ከሪያድ ኤምባሲ ካገኘሁት መረጃ ጀምራለሁ። በርካታ ቁጥር ያላችሁ ዜጎች የፓስፖርት ሊሲምፓሲ ኮፒ ለኤምባሲው የቆንጽላ ክፍል በመስጠት ወደ ሀገር ለመግባት ወረፋ ስትጠባበቁ የቆያችሁ መሆኑ የሚታወቅ ነው። በዚሁ መሰረት ከ1304 2022 እስከ 1404 2022 ባለው ጊዜ ውስጥ የፓስፖርት ሊሲምፓሲ ኮፒ የሰጣችሁ በሙሉ ነገ ሰኞ በ0606 2022 እንደ ኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት ወይንም በዚህ በሳውዲ አረቢያ ሰዓት 80 መለዝ በሚገኘው የአሻራ መስጫ ማዕከል በመገኘት አሻራ መስጠት የምትችሉ መሆኑን እናሳስባለን፣ እናሳውቃለን ይላል። እንግዲህ አድማጮቼ ነገ ማለትም በ0606 2022 የምትሄዱት ከ1304 2022 እስከ 1404 2022 ባለው ጊዜ ውስጥ የፓስፖርትና የሊሲምፓሲ ኮፒ የሰጣችሁትን ብቻ ነው ማለት ነው። ስለዚህ ሌሎቻችሁ አይመለከታችሁም። ያው በምትጠሩበት ጊዜ ነው የምትሄዱት ማለት ነው። ስለዚህ ከሪያድ ኤምባሲ ያገኘሁት መረጃ ይሄ ነበር። ወደ ሁለተኛው መረጃ የሳልፍ እንግዲህ አድማጮቼ ዛሬ የፖሊስ የእውቅና ቀን ተብሎ አዲስ አበባ ሽር ጉድ ስትል ቆይታለች። በጣም ደስ የሚል ነው። ግን ከዚሁ ጋር ተያይዞ እኔ አንድ ማንሳት የምፈልገው ጉዳይ የኢትዮጵያ ፖሊሶች ሕግና ደንቡን አክብረው ይሰራሉ ወይ የሚለው ሌላ ጥያቄ ነው። ለምሳሌ አንድ ሰው በወንጀል ተጠርጥሮ ሲያዝ ወይንም ደግሞ በሆነ ጉዳይ ተጠርጥሮ ሲያዝ መደብደብ አለበት የሚል ሕግ አለ ወይ ነው። የእኛ ፖሊሶች ግን ገና ሰውየው ወንጀሉ ከመጣራቱ በፊት ከተያዘበት ቦታ ጀምሮ እስከ ፖሊስ ጣቢያ እምሽክ ድቅቅ አድርገው ነው የሚወስዱት። ቅጥቅጥ አድርገው ማለት ነው። ስብርብር አድርገው ነው የሚወስዱት። ጭራሽ እንደው ከሰው የተፈጠሩ አይመስሉም። በዛ በትር ሲደባደቡ ማለት ነው። ወንድ ልጅ ወንድ ልጅ ነው። ቢያንስ ቢያንስ ጥፋት ካጠፋ ሰርቆም ሊሆን ይችላል። በሕግ የሚፈለግ ሰው ከሆነ በሕግ ቁጥጥር ውስጥ ከዋለ በኋላ ፍርድ ቤት ቀርቦ ወንጀለኛ ተብሎ ቅጣቱ እስከሚሰጠው ድረስ ጫፉ መነካት እንደሌለበት ያውቃሉ ወይ ነው። ስለዚህ እንደው አብራችሁ ጎን ለጎን ይሄኑ የፖሊስ እውቅና ስትወስዱ ማለት ነው ይሄንም ትምህርት አብራችሁ ብትማሩት ደስ ይለኛል። እስኪ ይሄን ቪዲዮ ተመልከቱት። ይሄን ልጅ እንዴት እንደሚያደርጉት ተመልከቱ። ገና ፍርድ ቤት ያልቀረበ ልጅ፣ ፍርድ ቤት ወንጀለኛ ነህ ብሎ ያልፈረደበትን ልጅ እንዴት አድርገው እንደሚቀጠቅጡት ተመልከቱ። እንግዲህ እንደምታዩት ነው። የእኛ ፖሊሶች ስነ ምግባራቸው ይሄ ነው። ስነ ምግባራቸው ይሄ ነው። እኔ ሲጀመር እኔ ይቅርታ አድርጉልኝና ከኛ ሀገር ፖሊስ እኔ የሳውዲ ፖሊስ ይሻለኛል። የሳውዲ ፖሊስ ቤት ሰብሮም ሲይዘኝ ወይንም መንገድ ላይ ሲይዘኝ በስነ ስርዓት አሳፍሮ ወደ እስር ቤት እንጂ የሚወስደኝ አይደበድበኝም። ምናልባት የሳውዲ ፖሊስ ሊደበድበኝ የሚችለው ለማምለጥ ሞክሬ ሩጬ እነሱ በጣም ረዥም ርቀት አሯሩጠው ይዘውኝ ከሆነ ሊመቱኝ ይችላሉ። ከዛ ውጭ ግን መጥተው የመኖሪያ ፍቃድ አምጣ ብለው የለኝም ብያቸው እጅህን አምጣ ታሰር ብለውኝ ወደ መኪና በስነ ስርዓት ካስገቡኝ ጫፌን ሳይነኩ ይወስዱኛል። የእኛ ፖሊስ ግን ያ ሰው ገና ወንጀለኛ መሆኑ ሳይጣራ ፍርድ ቤት ቀርቦ አንድ ሰው እስካልተበየነበት ድረስ ወንጀለኛ አይባልም። እነሱ ግን በቃ ድቅቅቅ አድርገው ነው የሚደበድቧቸው። እኔ እንደው ሰው ኩላሊቱ ሊፈርጥ ይችላል፣ እግሩ ሊሰበር ይችላል። ሰው እንደው አያዝንም እንዴ? እንዴ ሲጀመር አንድ ፖሊስ እኮ ማለት ህግ አስከባሪ ነው። ህግ የሚያስከብረው ደግሞ በዱላ ሳይሆን ወደ ፍርድ ቤት በማቅረብ ነው። ክስ ይከሳን፣ ምስክሮች ያመጣን፣ ያስመሰክራን፣ የሚቀጣ የሚፈረድበትን ፍርድ እንዲፈረድበት ያደርጋል እንጂ ፖሊስ እኮ ሰውን እንዲደበድብ አልተፈቀደለትም። ምናልባት ለማምለጥ ከሞከረ፣ አልያዝም ብሎ ካስቸገረ፣ ከአቅም በላይ ከሆነ ይሄ ሰውዬ እርምጃ ሊወስዱ ይችላሉ። ግን ገና በቃ ይሄ ሰው መያዝ አለበት ከተባለ መጀመሪያ ገና ሳያናግሩት ጀርባውን ነው በዛ ዱላ በቃ ደም ዝውውሩን ቀጥ አድርገው ቁጭ የሚያደርጉት። መድኃኔ ዓለም እንደው ቅስማችሁ ሁሉ ስብርብር ይበል። እውነቴን ነው የምለው። በቃ እናንተ በተለይ ፖሊስ ሆናችሁ የምትደባደቡ ሰዎች በጣም በጣም ቀፋፊዎች ናችሁ። ሕግና ደንብ ስነ ስርዓቱን አታውቁትም። አንድ ሰው በፖሊስነት ሲቀጠር ሕግና ደንብ አለው። ምን መስራት እንዳለበት፣ ወንጀለኛ እንዴት እንደሚይዝ፣ እንዴት ወደ ፖሊስ ጣቢያ እንደሚወስድ ሕግና ደንብ አለው። ወንጀለኛ እንኳ በሆን፣ ወንጀል የሰራው ሰው በሆን እንኳ የመምታት መብት የለውም፣ እኔ ካላስቸገርኩ በቀር ማለት ነው። ስለዚህ እባካችሁ ፖሊሶቻችን ይሄንም ግምት ውስጥ እያስገባችሁ እንዲያገኛችሁን ሰው ዝም ብላችሁ አትደብድቡ። በየመንገዱ እቃ ዘርግተው የሚሸጡትን እቃቸውን አትድፉባቸው። ልብሳቸውን እየቀማችሁ ወረታቸውን ባዶ አታርጓቸው። እነዚህ ሰዎች ቢቸግራቸው ነው ጎዳና ላይ ወጥተው የሚሸጡት፣ ቢቸግራቸው ነው፣ ቤተሰብ ለማስተዳደር ነው። ታስታውሱ ከሆነ አረ ላላህ ብላችሁ አረ ተው እያለ አንድ ሙስሊም ሲደበድቡት ከአሁን በፊት ታስታውሳላችሁ። ከዛ ጋር ተያይዞ ደግሞ አረ በእመቤቴ በድንግል ማርያም አረ ባካችሁ ተውኝ የልጆች አሳዳጊ ነኝ እያለ የተደበደቡት እነዚህ ሁለት ሰዎች ምንጊዜም እናስታውሳቸዋለን። ግን የእነሱ መደብደብ ለእነሱ ጥሩ ነገር ይዞላቸው መጥቷል፣ ለበጎ ነው። ያኛውም ስለ ማርያም እያለ እንትን ያለውም ገንዘብ ተሰብስቦለት ጥሩ ነገር ሆኖለታል። ይሄኛውም አረ በአላህ ተውኝ አረ በአላህ እያለ ሲማጸናቸው የነበረውም እንዲሁ በ social media የተወሰነ ገንዘብ ተሰብስቦ ጥሩ ነገር ተደርጎላቸዋል። ስህተት ነው። ቢያንስ ቢያንስ እነዚህን ሰዎች ንብረታቸውን ከመውሰድና እነሱን እንደዛ በእድሜ ይበልጧችኋል፣ አባቶቻችሁ ናቸው። በዛ ላይ እነዚህን ሰዎች ከመደብደብ በስነ ስርዓት ወደ ህግ ወስዳችሁ ህግ በሚፈቅደው መንገድ መሄድ ነው እንጂ የራሳችሁን ስልጣን ይዛችሁ ገና ፖሊስ ስለሆንክ ብቻ ልብሱ እኮ ነው እንጂ የሚፈራው። እኔ አንድ ነገር ልንገራችሁ፣ እኔ ፖሊስን የማከብረው የለበሰውን የደንብ ልብስ እንጂ ፖሊሱ እኮ ልብሱን አውልቆ normal ID ልብስ ለብሶ ሊማታ ቢመጣ እኔም ጥርሱን ነው የማወልቀው እንጂ ዝም አልለው። ግን ይሄ ክብር አለው የሚለበሰው ልብስ፣ ይሄ መለዮ ክብር አለው። የአንድ የመከላከያ መለዮና የፖሊስ መለዮ ክብር አለው። እኛ የምናከብራችሁ የለበሳችሁትን ልብስ እንጂ እናንተን ፍራቻ አይደለም ሲጀመር ማለት ነው። እኔ ካሁን በፊት ወታደር በነበርኩበት ጊዜ ስለ ማሊያ፣ የማሊያ ክብር by the way ወታደር መሆኔን አታውቁም። ካሁን በፊት ተናግሬም አላውቅም። የማሊያ ክብር የሚባል ነገር አለ። አንድ ሰው እኛን የሚያከብረን፣ በተለይ ሲቪሉ እኛን የሚያከብረን እኛነታችንን ሳይሆን የለበስነውን ማሊያ ነው። ያነ በደም የመጣ ነው። ሲያከብረን የሚያከብረን ማንኛውም በውጭ የሚያገኘን ሰው የሚያከብረን ለለበስነው ዩኒፎርም እንጂ እኛን ፈርቶ አይደለም። እንዴ ከኛ በጉልበት የሚበልጡ በርካታ ሰዎች እኮ አሉ፣ እኛን እጥፍ አድርገው መጉረስ የሚችሉ። እነዛ ሁሉ የሚያከብሩት ስንመታቸው እንኳ የሆነ ነገር ስናደርግ ፖሊስ ሲመታቸው ጉልበት አጥተው ሳይሆን የለበሱትን ልብስ ነው የሚያከብሩት። ፖሊሶች ግን ይሄን አትረዱም። ግን የሚገርመው መከላከያ ግን ይሄን ያውቀዋል። እንደነገርኳችሁ እኔ መከላከያ በነበርኩበት ሰዓት ሰው የሚያከብረኝ በለበስኩት ዩኒፎርም እንደሆነ በጣም ጠንቅቄ ያውቅ ነበር። በጣም ጠንቅቄ ከኔ በእድሜ የሚበልጡ ሰዎች፣ ከኔ በጣም በብዙ እድሜ አባቴ የሚሆኑ ሰዎች በጣም አክብረው ሰላም ሲሉ ምናምን ለእኔ እንዳልሆነ ይገባኛል። በቃ የለበስኩት ልብስ መከበር ያለበት ልብስ ስለሆነ ነው። ስለዚህ ባካችሁ ፖሊሶቻችን ከዚህ ተማሩ። ህገ ወጥ አትሁኑ። ዝም ብላችሁ ህጋዊ ሆናችሁ ግን ህገ ወጥ ስራ አትስሩ። አንዳንድ ጊዜ የህሊና ፍርድ የሚባል ነገር አለ። ህሊናችሁ ሊፈርድ ይገባል። ህሊናችሁ ሊያገናዝብ ይገባል እላለሁ። በተረፈ አድማጮች የለፈለፍኩባችሁ አይደለ? በያላችሁበት ሰላማችሁ ይብዛ። እኔም ጆሲ ነበርኩ ከጆሲ ሚዲያ። ፖሊሶቻችንም ልብ ይስጣቸው፣ ሀገራችንንም ሰላም ያድርግልን። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።